እጅግ የምወዳችሁና የማከብራችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በያላችሁበት ስፍራ ሰላምታዬን አደርሳለሁ። እንደምን ሰነበታችሁ? ውድ ወገኖች፣ ይህንን ፕሮግራም ናፍቃችሁና ጓጉታችሁ እንደምትጠብቁ ደግሞም በሚተላለፈው የእግዚአብሔር ቃል እውነት እንደምትታነጹና ሕይወታችሁ እንደሚሰራ አምናለሁኝ። ደግሞም ይህንን አገልግሎት በቀጣይነት ወደ ብዙዎች እንዲደርስ ከጎናችን በመቆም ስለምታደርጉት ነገር ሁሉ እግዚአብሔር አብዝቶ ይባርካችሁ ማለት እፈልጋለሁ። የአንደኛ ዮሐንስ መልእክታችንን ትምህርታችንን እየገፋን ነው። ዛሬ ወደ ምዕራፍ 4 ነው የምንገባው። እስከ ዛሬ ድረስ በነበሩን ጊዜያት በስፋትና በጥልቀት የእግዚአብሔርን ቃል እውነት በዚህ ክፍል ውስጥ አይተናል። ባለፈው ስንመለከት የቆየነው የሚዛን የእውነት ሚዛን፣ ማን እውነተኛ ነው፣ ማን እውነተኛ አይደለም በእግዚአብሔር ቤት ውስጥ። ምክንያቱም የእግዚአብሔር ቤት ስብስብ ሁለት አይነት ነው፣ አካላዊና መንፈሳዊ ነው። በአካላዊ ውስጥ ሆነው ሕይወታዊ በሆነው ውስጥ የማይኖሩ ይኖራሉ። የዮሐንስ ይህን መልእክት የሚጽፍበትም ዓላማና በዛም ወቅት የተፈጠረው ችግር እንዲህ አይነት ነው። በሕይወታዊው ስብስብ ውስጥ የሌሉ በአካል ውስጥ ግን መኖር ብቻ አይደለም ዋና የሚመስሉ እንዳሉ ነው የሚነግረን። ይህን ደግሞ እሱ ብቻ አይደለም የሚነግረን፣ ሐዋርያው ጳውሎስ ይነግረናል፣ ሐዋርያው ጴጥሮስ ይነግረናል፣ ሌሎችም የአዲስ ኪዳን ጸሐፍት ይህንን በግልጽ ያስቀምጡልናል። ያኔ እነዚህ የመጀመሪያዎቹ ሐዋርያት በነበሩበት ዘመን እንዲህ ከነበረ ዛሬማ በእኛ ዘመን ምንኛ። ስለዚህ ባለፈው በተለይ በምዕራፍ 2 ላይ ከቁጥር 28 ጀምሮ 29 ጀምሮ እስከ ምዕራፍ 3 መጨረሻ ድረስ ስናይ የነበረው መመዘኛው፣ መለኪያው፣ ማንጠሪያው ፍቅር ነበር። ይሄ ደግሞ የኑሮ መለኪያ ነው። አሁን ደግሞ ዮሐንስ እንደ ልማዱ ይመለስና የትምህርት ደግሞ መለኪያ ዘንግ ያቆምልናል። አይታችሁ እንደሆነ በእነዚህ ጊዜያቶች ውስጥ የተለያዩ መለኪያዎችን ሲያቆም አንዴ doctrine ን ወይም ትምህርትን፣ አንዴ ደግሞ ተግባራዊ ኑሮን እያደረገ በሁለቱም ነው መለስ ቀለስ ሲል ያየ ነው። ምክንያቱም ታስታውሱ እንደሆነ ምዕራፍ 2 ላይ ከቁጥር 18 ጀምሮ የአስተምህሮን መለኪያ ዘንግ አቁሞ ነበር። ማን እውነተኛ ማን ስህተተኛ የሚለውን ለማሳየት። ቅድም እንዳልኳችሁ ከምዕራፍ 2 ቁጥር 29 ጀምሮ ደግሞ ፍቅርን ወይም ደግሞ ጽድቅ ማድረግን፣ መልካም ማድረግን፣ ወንድሞችን መውደድን እንደ መለኪያ ዘንግ አድርጎት እስከ ምዕራፍ 3 ቁጥር 24 ድረስ መጥቷል። አሁን ደግሞ እንደገና ተመልሶ ወደ አስተምህሮ መለኪያው ይገባል። እስቲ እስከ ቁጥር 3 ከምዕራፍ 4 ቁጥር 1 ጀምሮ እስከ 3 ድረስ ላንብብላችሁ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ ብሎ ይላል። ወገኖቼ ስለ ትምህርቶች ስናስብ ሁልጊዜ ማወቅ ያለብን ከትምህርቶች ጀርባ መንፈስ አለ። ትምህርት እንዲሁ ዝም ብሎ የሚመጣ ነገር አይደለም። ከጀርባቸው የሚሰራ መንፈስ አለ። ይህንን በብዙ መንገድ ማረጋገጥ እንችላለን። ለምሳሌ ሐዋርያው ጳውሎስ ለጢሞቴዎስ በሚጽፍለት መልእክት ውስጥ ምን ይላል? ምዕራፍ 4 ላይ ከቁጥር 1 ጀምሮ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ተመልከቱ፣ ምንድን ነው መንፈስ የሚለው? መንፈስ ቅዱስ ማለቱ ነው። እዚህ ጋር መንፈስ ቅዱስ ምን ይላል? በኋለኞች ዘመናት አንዳንዶች ሁለት ነገር ነው የሚያደምጡት፣ የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ይላል። ሰዎች አሉ እዚህ ጋር ውሸተኞች ብሎ ይላቸዋል፣ ግብዞች ብሎ ይላቸዋል። ትምህርቱን የሚሰጡት ውሸተኞች ናቸው። የሚሰጡትም በግብዝነት ነው። ግብዝነት ምን እንደሆነ ታውቃላችሁ። ግብዝነት ጥሩ ቃሉ የግሪኩ ቃል ሂፖክራተስ ነው የሚለው፣ ሲተረጎም ተዋናይ ማለት ነው። ተዋናይ ደግሞ እንደምታውቁት የራሱ ተፈጥሮ ያልሆነውን የሌላውን ገጸ ባህሪ ተላብሶ አስመስሎ የሚጫወት ማለት ነው። ስለዚህ ውሸተኞች ናቸው፣ ግብዝኞች ናቸው እነዚህ አስተማሪዎቹ። ነገር ግን ትምህርቱን የሚቀምሙትና ሰርተው በእነዚህ ውሸተኞችና ግብዘኞች የሚያስተላልፉት መናፍስቶች ናቸው። አጋንንት ይላቸዋል። ትምህርቱም ምንም እንኳን በውሸተኞች ግብዘኞች ሰዎች የተላለፈ ቢሆንም የሰዎቹ የውሸተኞቹና የግብዞቹ ትምህርት አይደለም። ትምህርቱ የአጋንንትን ትምህርት እያደመጡ ነው የሚለው። ወገኖቼ፣ አንድ በእነዚህ ባሳለፍኳቸው የማስተማርና የአገልግሎት ዘመናት ልብ ያልኩት ነገር ቢኖር ትምህርቶች፣ የስህተት ትምህርቶች በመናፍስቶች በአጋንንቶች የሚቀመሙ መሆናቸው። ካደመጥናቸው፣ እህ ብለን ጆሮ ከሰጠናቸው፣ ልብ ከሰጠናቸው ወገኖቼ ባያስቱን እንኳ ግራ ያጋቡናል። እነዚህን ትምህርቶች ነው ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ላይ ምን ብሎ ይላቸዋል? በስም ጠቅሶ አንዳንዶቹን ካነሳ በኋላ ቃላቸውም እንደ ጭንቁር ይባላል ብሎ ይላል። ጭንቁር ማለት የቆላ ቁስል የሚባለው ነው። በእንግሊዝኛው gangrene የሚባለው ነው። በጣም መጥፎ በሽታ ነው። Gangrene ወይም ደግሞ የቆላ ቁስል የያዛቸው ሰዎች ያ የታመመው የሰውነታቸው ክፍል ስለሚመረዝ እና ያ መርዝ ደግሞ በደም በኩል ሊሄድ ስለሚችል ሰውየውን ለማዳን ያለው አማራጭ መቁረጥ ብቻ ነው። Amputate ይደረጋል፣ ይቆረጣል። ስለዚህ ቃላቸው እንደ ጭንቁር ይባላል ይላል። እንዲያውም ስለሚያደርገው ነገር ሲናገር የአንዳንዶች ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። የሚገርም ነገር ነው። Upside down እምነት ሲገለበጥ። ስለዚህ ምንድን ነው የምናየው በዚህ ስፍራ? ከመናፍስት የሆነ መነሻ አለው ትምህርት። እዚህ ብዙ ጊዜ መጽሐፍ ቅዱስ ነቢያትንና መምህራንን ያገናኛቸዋል። አዲስ ኪዳን ምን ያህል ልብ እንዳላችሁት አላውቅም፣ ግን ያገናኛቸዋል። ለምሳሌ ሁለተኛ ጴጥሮስ ምዕራፍ 2ም ስለ ስህተት አስተማሪዎች ሲናገር ምንድን ነው የሚለው? ያኔ በሕዝቡ መካከል ይላል፣ ከግብፅ በወጣውና በምድረ በዳ በተጓዘው የእስራኤል ማህበር መካከል ሐሰተኛ ነቢያት እንደነበሩ እንዲሁም በመካከላችሁ ሐሰተኛ አስተማሪዎች ደግሞ ይሆናሉ ብሎ ይላል። ነቢያት፣ መምህራን ብዙ ጊዜ ያመሳስለዋል። እዚህ ጋም ነቢያት የተባሉት መምህራን ናቸው። ምክንያቱም መጥተው ምንድን ነው የሚያደርጉት ሲል እዚህ ጋር እንዲህ ተደብቋል፣ እዚህ ጋር እንዲህ እንትን አለ፣ እዚህ ጋር ምን አለ ብለው መገለጥ የሚናገሩ ሳይሆኑ ምንድን ነው የሚያደርጉት? ትምህርት ነው የሚያስተምሩት። ክርስቶስ በስጋ መጥቷል፣ ክርስቶስ በስጋ አልመጣም የሚል ትምህርት ነው የሚያስተምሩት። ስለዚህ ነቢያትና መምህራን በጣም የተወራረሰ ነገር አላቸው በአዲስ ኪዳን ክፍሎች ውስጥ። ትምህርት ግን አንዳንድ ትምህርቶችን ስሰማ በጣም ይገርመኛል።
በተለያየ አጋጣሚ በጥያቄ መልክ በውይይት መልክ ክርስቲያኖች ነን የሚሉ ግን የተሳሳተ ትምህርት ውስጥ ያሉትን ስሰማ ወገኖቼ ትምህርቱ well organized ነው፣ ወጥነትም ያለው ነው። በጣም የሚመስሉ ነገሮች ከመጽሐፍ ቅዱስ ያሉት ነው። በጣም ለማሳት ሰውን ተመቻችቶ የቀረበ ነው። አይምሮን ልብን የሚይዝ ነው። እውነትም አለው፣ ሙሉ እውነት አይደለም እንጂ ከፊል እውነት ነው። ኑፋቄ የምንለውም ለዚህ ነው። ምክንያቱም ነፈቀ፣ መንፈቅ የምንለው ቃል ከፈለ ማለት ነው። ክፋይ ማለት ነው። መንፈቅ ለምሳሌ መንፈቅ ዓመት ሲሆን የዓመት ክፋይ ማለት ግማሽ ማለት ነው። መንፈቀ ሌሊት ሲሆን የሌሊት ግማሽ ማለት ነው። የተከፈለ ማለት ነው ለሁለት። ስለዚህ እውነትን እንደዚህ ይከፍሉና ግማሽ እውነት እያሳዩ ሰውን ያስታሉ። ተመልከቱ፣ አሁን እዚህ ጋር የነዚህ ሐሰተኞች ትምህርታቸውን ስናይ ክርስቶስ አልመጣም አላሉ። ክርስቶስ የሚባል የለም አላሉ። ክርስቶስን ነው የሚሰብኩት እንዲያውም። ነገር ግን ኢየሱስ ክርስቶስ በስጋ አልመጣም ይላሉ። መጥቷል ይላሉ። እውነት ነው። ነገር ግን በስጋ አይደለም የመጣው ብለው ይላሉ። ስለዚህ ትምህርት በሚነሳበት ጊዜ ከመናፍስት መሆኑን አንዱ የምናውቀው ነገር ምንድን ነው? በአንድ ጊዜ እንደ ሰደድ እሳት ይሄዳል፣ ይቀጣጠላል፣ ሰው ሁሉ ጋር ይደርሳል፣ መነጋገሪያ ይሆናል። ስለዚህ መነሻ አለው ማለት ነው። የመናፍስት መነሻ አለው። ለዚህ ነው ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ምንድን ነው ዮሐንስ የሚለው? ማለት አንዳንድ ጊዜ በትንቢቶች በኩል ችግር በሚኖርበት ጊዜ እና ማወናበድ፣ ማጭበርበር፣ ማምታታት በሚፈጠርበት ጊዜ እና ብዙ እንደዚህ አይነት ነገሮች ሲያዙ ሰው ትንቢት አልሰማም፣ በቃ ትንቢት ያለበት አልድረስ ብሎ ነው የሚለው። ያ ትክክል አይደለም። ምክንያቱም መርምሩ ነው እንጂ አጠቃላይ በር ዝጉ አልተባለም። ይሄ እነዚህ ሁለቱ የተለያዩ ነገሮች ናቸው። ፈትሾ ማስገባትና ዝግ ነው ብሎ መለጠፍ የተለያዩ ናቸው። ወገኖቼ ለምሳሌ አሁን አንዳንድ ሆቴሎች ስትሄዱ፣ አንዳንድ ህንፃዎቹ ስትሄዱ ፍተሻ ይካሄዳል አለ እንዴ? ለፍተሻው ተባበሩን ተብሎ ይጻፍና ፍተሻ ይካሄዳል። ለምንድን ነው ፍተሻው ያስፈልገው ብላችሁ ብትሉ ችግር ያለባቸው ሰዎች አሉ። ፈንጂ ይዘው የሚገቡ ሰዎች አሉ። መሳሪያ ይዘው የሚገቡ ሰዎች አሉ። ለምሳሌ አዲስ አበባ ውስጥ ከዚህ ቀደም በአሸባሪዎች ሆቴሎች ላይ ፍንዳታዎች ተከስተዋል። ነገር ግን እንደዚህ አይነት ነገሮች በመካሄዳቸው በመከሰታቸው ከአንድም ሁለት ሶስት ቦታ ሆቴል አልተዘጋም። እንዴ እንዴት ነው የሚዘጋው? ለምንድን ነው የተከፈተው? መጀመሪያውኑ ቢዝነስ ለመስራት ነው። ቢዝነሱን መስራት አለበት። ሰዎች መገልገል አለባቸው። ነገር ግን ምንድን ነው ለፍተሻው ይተባበሩን ተብሎ ፍተሻ ነው የተካሄደው። እኛም በትንቢት በኩል ስህተት ስለመጣ ትንቢት አያስፈልግም ብለን በር ዘግተን መቀመጥ የለብንም። በፍጹም መፈተሽ ነው ያለብን። ጤነኛውን ማስገባት፣ ችግር ያለበትን ማስወጣት፣ ግን በደንብ አድርጎ አጣርቶ መፈተሽ። ትምህርትንም እንደዚሁ ነው። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ምክንያቱም የሚያገለግሉ መናፍስቶች አሉ። መላእክቱን መንፈስ የሚያደርግ አገልጋዮችንም የእሳት ነበልባል ብሎ ይላል ስለ መናፍስት ስለ መላእክቶች ሲናገር። ስለዚህ መላእክት አሉ በመንፈስ ቅዱስ ስር ሆነው የሚያገለግሉ፣ ግን ከማን ናቸው የሚለውን መለየት አለብን። ስለዚህ ዮሐንስ ስራው እንደምታውቁት በዚህ መጽሐፍ መልእክቱ ላይ በቃ በምንድን ነው የምንለየው? ሚዛን ይዞ መቆም ነው። በዚህ ነው የምናውቀው ነው የሚለው። መፈተኛውን፣ መመዘኛውን፣ ማንጠሪያውን ነው የሚሰጠን። እንዳልኳችሁ ሆቴሎች ውስጥ የፍንዳታ አደጋዎች ቢከሰቱ ዮሐንስ ሆቴል አይዘጋም። ነገር ግን ይሄንን ኤሌክትሮኒክስ መፈተሻውን በውስጡ የምናልፍበትን ወይም ደግሞ እየዳሰሱ የሚፈትሸውን መፈተሻ ጋጀትን መሳሪያውን ነው የሚገጥምልን። ስለዚህ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። ለምንድን ነው ወደ ዓለም ወጥተዋልና የሚለው? ምን ማለት ነው? መንፈሳዊው ዓለም ውስጥ ነው የነበረው ይሄ ነገር። ወደዚህ ወደ ገሃዱ ዓለም በሰዎች አማካኝነት ይገባል ማለት ነው። ግን የግድ ሰው ያስፈልገዋል ወገኖቼ። ሰው ለጥሩም ለመጥፎም በር ነው። ለኃጢአትም ለጽድቅም በር ነው። ኃጢአት ወደ ዓለም ገባ ይለናል ሐዋርያው ጳውሎስ ሮሜ ምዕራፍ 5 ቁጥር 12 ላይ በአንድ ሰው በአዳም በኩል ኃጢአት ወደ ዓለም ገባ ይለና ዝቅ ብሎ ደግሞ ጽድቅም በአንድ ሰው በኢየሱስ ክርስቶስ ገባ ይለናል። ሰው በር ነው። ስለዚህ እናንተ ምን የሚገባባችሁ በሮች ናችሁ። ይሄን በጣም ማሰብ አለብን። አንዳንድ አስተማሪዎች፣ አንዳንድ ነቢያት ባዮች ምን እንደሚገባባቸው ቁጭ ብለው መጠየቅ አለባቸው። በእነሱ በኩል የሚገባውን ነገር። እንግዲህ ወደ ትምህርቱ ሲመጣና ወደ መለኪያ ወደ መመዘኛው ሲመጣ ምን ይለናል? የእግዚአብሔርን መንፈስ በዚህ ታውቃላችሁ። መቼስ ይገርማል። የዮሐንስ መልእክት አንደኛ ዮሐንስ ዋናው ትምህርቱ ማወቅ ነው። ለዚህ ነው 48 ጊዜ ይመስለኛል ማወቅ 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 የሚለው ቃል የተጻፈው። በዚህ ታውቃላችሁ። በምን? ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። ተመልከቱ ወገኖቼ፣ በጣም መርዘኛ የሆኑ ትምህርቶች አሁንም በመንፈሳዊ ዓለም አሉ። ምክንያቱም ሌት ተቀን ይሄንን የሚቀምሙና የሚሰሩ የክፋት መንፈሳውያን ሰራዊት ስላሉ። ነገር ግን ሰው እስኪያገኙ ድረስ አይገቡም ወደዚህ ዓለም። ሰው ይጠብቃሉ፣ ሰው ይፈልጋሉ፣ ሰው ያዘጋጃሉ። በጣም በሚመስል መልኩ በሚያስት መልኩ ሰው አዘጋጅተው ያስገባሉ ወገኖች ወደዚህ ዓለም፣ ወደ ቤተ ክርስቲያን። ስለዚህ እኛ መጠንቀቅ አለብን። ለምን ትምህርቶች ሲነሱና በጣም ሲስፋፉ አንድ ማየት ያለብን ነገር ምንድን ነው? ባህሪያቸውን ነው። ኤፌሶን ላይ ሐዋርያ ጳውሎስ ስለ ትምህርት ያነሳና ኤፌሶን ምዕራፍ 4 ላይ ሁለት ነገሮችን ይጠቀማል። አንደኛው ምንድን ነው? ቁጥር 14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ላይ የተጋጠመና እየተያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ትምህርቶችን በሁለት ይመስላቸዋል። አንደኛውን በነፋስ፣ አንደኛውን በምግብ። ክፉን በነፋስ ነው የሚመግበው። ወገኖች ነፋስ የሆነ ትምህርት ከኛ ይራቅ። ምክንያቱም ነፋስ ህንፃ አይሰራም፣ ህንፃ ግን ያፈርሳል። ነፋስ ቤት አይሰራም፣ ነገር ግን ቤት ያፈርሳል፣ ይገነጣጥላል። የትምህርት ነፋስ ይለዋል። ሌላኛው ትምህርት ግን ምግብ ነውና አካልን ያሳድጋል። ስለዚህ ምን አይነት ትምህርት ነው? ነፋስ ነው እየተከተልን ያለ ነው ወይስ ደግሞ ምግብ ነው እየተመገብን ያለ ነው? ጤናማ ምግብ። ትምህርትን በመማረኩ አይደለም ልንከተለው የሚገባ። እውነት ልንገራችሁ ወገኖች፣ በፍጹም። ይህንን ደግሞ ቆላስይስ ላይ ጳውሎስ የሚለውን ነገር ላሳያችሁ ፈልጋለሁ። ምን እንደሚል ታውቃላችሁ? ምዕራፍ 2 ቁጥር 8 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማረካችሁ ተጠበቁ። ተመልከቱ፣ የትምህርትን አይነት ነው የሚነግረን። እንደ ክርስቶስ ትምህርት ሳይሆን፣ የክርስቶስ ትምህርት አለ፣ ግን ከክርስቶስ ትምህርት ውጭ ደግሞ እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያም ትምህርት ባለ በፍልስፍና በከንቱ መታለል። ስለዚህ ከንቱ መታለል ይለዋል፣ ማንም እንዳይማርካችሁ ወገኖቼ። ማራኪዎች ናቸው የስህተት ትምህርቶች። እውነት ነው የምነግራችሁ፣ ማራኪዎች ናቸው። Wow የሚያሰኙ ናቸው። ማንም እንዳይማርካችሁ ተጠበቁ። እኔ አሁን በዘመናችን ስላለ የስህተት ትምህርት አይደለም፣ ምክንያቱም ብዙ ትምህርቶች አሉና እያንዳንዱን በነጠላ ማየት ይጠይቃል። ግን በዛን ጊዜ የነበረውና ዮሐንስ የሚጽፍበትን ምክንያት ላሳያችሁ። ዋናው በዛን ጊዜ ተነስቶ የነበረው ትምህርት Gnosticism የሚለው ትምህርት የሚያስተላልፈው ምንድን ነው፣ የሚያራግበው ምንድን ነው ካላችሁኝ፣ ክርስቶስ መጥቷል ብሎ ይላል። ይሄ ትምህርት በክርስቶስ መምጣት ችግር የለበትም። ክርስቶስን ይሰብካል፣ አዳኝነቱን ይሰብካል፣ ጌትነቱን ይሰብካል። ምንም ችግር የለበትም። ግን አንዲት ነገር ናት፣ በስጋ አልመጣም ይመስል ነበር። በስጋ የመጣ ይመስል ነበር። እንዲያውም ደቀ መዛሙርቱ በቃ የነኩት ሁሉ ይመስላቸው ነበር። በቃ በስጋ እንደነበረ ይመስላቸው ነበር እንጂ አልመጣም ብለው ይሉ ነበርና ከዚህ የተነሳ ያ የስህተት ትምህርት በግሪክ ስያሜው ምንድን ነው? መምሰል ነው የሚባለው። ምክንያቱም መምሰል መምሰል ስለሚሉ። ለምን ይመስላችኋል ጠላት ዲያብሎስ፣ አጋንንቶች፣ በመንፈሳዊ ዓለም ያሉ የክፋት መንፈሳውያን ሰራዊት ቀምመው አጥንተው መርምረው ሊማርክና ብዙዎችን ሊያስከትል በሚችል መልኩ ይህንን ትምህርት ያመጡት? ክርስቶስ መጥቷል፣ ግን በስጋ አልመጣም። የራሱ ምክንያት አለው። ምክንያቱም በዛ ዘመን የነበረው የግሪክ ፍልስፍና፣ የግሪክ ዓለም የሚያምነው ምንድን ነው? ስጋ ክፉ ነው። ስጋ ይሄ ማንኛውም ቁስ የሆነ material የሆነ ነገር በሙሉ ክፉ ነው። መንፈሳዊው ደግሞ ቅዱስ ነው። እግዚአብሔር መንፈስ ነው እና ይሄኛው ክፉ ስለሆነ መንፈሳችን በዚህ ክፉ አካል ውስጥ እስረኛ ነው። ይሄ ብዙ ነገር ይመኛል፣ ብዙ ነገር ይፈልጋል፣ የሚጠፋ ነው ይሄኛው። አንድ ቀን ግን ከዚህ እስር ቤት ውስጥ እንፈታለን። የምንፈታውን በሞት ነው። ያን ጊዜ ልክ ከታሰረችበት የወፍ ጎጆ ውስጥ ወይም cage ውስጥ ተከፍቶላት በራ እንደምትወጣ ወፍ ነፍሳችን እንዲሁ በሞት ከዚህ ስጋ ውስጥ ወጥታ ትበራለች። ይሄ ክፉ የሆነ ስጋ ወደ አፈር ይመለሳል። መንፈሳችን ግን በመንፈሳዊ ዓለም ውስጥ በብርሃን ትኖራለች ምናምን ብለው ያስተምራሉ። ይሄ የነ ፕሉቶ የነ ሶቅራጥስ አስተምህሮ ነው። የጥንት የግሪክ ፈላስፎች አስተምህሮ ነው። ስለዚህ ስጋ ክፉ ነው ብለው ስለሚያምኑ ለዚህ ነው አንደኛ ቆሮንቶስ ምዕራፍ 15 ላይ ሄደን ስናይ ትንሣኤ ሙታን የለም ብለው እንዲሉ የቻሉት። ምክንያቱም ከዚህ ክፉ ስጋ ውስጥ በሞት ተላቀን ከወጣን በኋላ እንደገና ወደ እስር ቤት እንዴት ሰው ይመለሳል ብለው ስለሚሉ ነው ትንሣኤ አካል ትንሣኤ የለም የሚሉት። አሁንም በዚህ ጋር የምናየው ምንድን ነው? ክርስቶስ በስጋ አልመጣም ይላሉ። ጠላት ግን ይሄንን የፈለገበትን ዋናው ምክንያት ልንገራችሁ። ምክንያቱም ዮሐንስም ገና ሲጀምር ምንድን ነው ያለው? ስለ ሕይወት ቃል ከመጀመሪያ የነበረውን እና የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራላችኋለን። ለምን? ክርስቶስ በስጋ መምጣቱን አረጋግጠናል። እኛ አብረን ነበርን፣ አይተነዋል፣ ሰምተነዋል፣ ዳሰነዋል። ለምንድን ነው ጠላት በስጋ አልመጣም የሚለውን ማራገብ የሚፈልገው? ሐዋርያቱ ደግሞ በስጋ መጥቷል ብለው የሚሉት ምንድን ነው? እዚያ ጋር ትልቁ ቁም ነገር ኦ ወገኖቼ፣ ለሰው ልጅ የመዳን ጉዳይ ዋናው ቁልፍ ይሄ ነው። ክርስቶስ በስጋ መምጣቱ የሚያሳየው ስጋ ለባሽን በሙሉ ሰውን የማዳን ስራውን ነው። ምክንያቱም የዕብራውያን መልእክት ላይ አንድ በጣም ደስ የሚለኝ ቃል አለ። ምዕራፍ 2 ላይ ላንብብላችሁ ምን እንደሚል። ዕብራውያን ምዕራፍ 2 ላይ ቁጥር 16 ምን ይላል? ከፍ ብዬ ባነበው፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስን ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ።
የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ምንድነው እዚህ ጋር የምናየው? ለስጋ ለባሾች የምስራቹ ክርስቶስ በስጋ መምጣቱ ነው። ክርስቶስ የእግዚአብሔር ልጅ በስጋ በመወለድ የሰው ልጅ ባይሆን ኖሮ እኛ የሰው ልጆች በመንፈስ በመወለድ የእግዚአብሔር ልጆች መሆን አንችልም ነበር። ክርስቶስ በስጋ ተወለደ፣ በስጋ ሞተ፣ በስጋ ተነሳ። እሱ በስጋ በመነሳቱ ስጋው የእግዚአብሔር ልጅ ሆኖ ተወለደ በትንሣኤ። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው የተስፋ ቃል ሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ እንደምናነበው ተፈጸመ። ምክንያቱም ኢየሱስን ከሙታን አስነስቶ ይህን ተስፋ ለአባቶች የተነገረውን ተስፋ ለእኛ ለልጆቻቸው ፈጽሞልናል ይላል። ስለዚህ ምንድን ነው ይሄ የሚያሳየው? ስጋ ለባሽ አይድንም ማለት ነው። ኢየሱስ ክርስቶስ በስጋ ካልመጣ አንድ። ሁለተኛ በስጋ ለባሽ ውስጥ የክርስቶስ ሕይወት ሊገለጥ አይችልም። ሕይወት ተገለጠ አይተንማል፣ በስጋ ተገለጠ ነው የሚለው ዮሐንስ። ስለዚህ አሁን በእኛ ስጋ ውስጥ የክርስቶስ ሕይወት አይገለጥም ማለት ነው። ክርስቶስ በስጋ ካልመጣን በስጋ ካልተነሳ ደግሞ ምን አይሆንም ማለት ነው? ስጋ የለበሰ ሰው ከሙታን አይነሳም ማለት ነው። በአጠቃላይ የክርስትናን እምነት የሚንድ ነው። የክርስቶስ ተቃዋሚ ነው። የማዳን ዓላማው ጸር ነው። ስለዚህ ይሄ ትምህርት ምን ያሳየናል አለ? ማን የትኛው አስተማሪ ከእግዚአብሔር መንፈስ እንደሆነ የትኛው ደግሞ ከእግዚአብሔር መንፈስ እንዳልሆነ ያሳየናል። ተመልከቱ፣ የክርስቶስ ትምህርት ክርስቶስ በስጋ መጥቷል። ትምህርቱ ተቃራኒ ሆኖ የሚሄድ ትምህርት እንዴት ከእግዚአብሔር ሊሆን ይችላል? ዛሬም በጣም መጠንቀቅ ያለብን መጀመሪያ የክርስቶስን ትምህርት እንወቅ። መጀመሪያ እውነቱን እንወቅ። እውነቱን ካወቅን ከዛ እውነት ጋር የሚጻረረው ከእውነት ሊሆን አይችልምና ከጠላት ነው። ምንም ብዙ ተከታዮች ቢኖሩት፣ ምንም ብዙ ቢማርክ፣ ወገኖቼ ልንጠነቀቅ ይገባል። ስህተት ነው። ክርስቶስ በስጋ መጥቷል። በስጋ ስለመጣ ደግሞ እኛ ስጋ ለባሾች ድነናል። በመንፈስ ቅዱስ ተሞልተናል። በእኛ ስጋ ለባሾች ውስጥ የክርስቶስ ሕይወት ይገለጣል። እኛ ስጋ ለባሾች አንድ ቀን ብንሞትም እንኳ እንነሳለን፣ በሕይወትም ካለን እንለወጣለን። እግዚአብሔር የተመሰገነ ይሁን። ወደ ተመልካቾች በሰማችሁ ትምህርት እንደተጠቀማችሁ አምናለሁ። ይህንን ደግሞ ደግማችሁ ለመስማት እንድትችሉ በዩቲዩብ አካውንታችን ላይ ዞዊ ቲቪ ፕሮግራም ብላችሁ ታገኙታላችሁ። ደጋግማችሁ እንድትሰሙት አበረታታችኋለሁ። ሁሌም እንደምላችሁ የአገልግሎታችን አጋር ሁኑ፣ የአገልግሎታችን ደጋፊ ሁኑ። ስልኮች ደውሉ፣ ጻፉልን። እግዚአብሔር ደግሞ እንደሚያሰፋን እንደሚያበዛንና ከዚህ በበለጠ ብዙዎችን መድረስ እንድንችል እንደሚረዳን እናምናለን። ለዛሬው በዚህ እሰናበታችኋለሁ። በሚቀጥለው እስክንገናኝ ድረስ ደህና ቆዩልኝ።